ዛሬ ይህንን ምስክርነት ለመስጠት የመጣሁት ወድጄ ሳይሆን ተገድጄ ነው። በመጋቢት ወር ላይ ይመስለኛል አንድ ቀን ተደወለልንና ስልክ ሄድን ወደ ጠቅላይ ቤተ ክህነት። ብፁዕ አባታችን ብፁዕ አቡነ አብርሃም ባሉበት የአቡነ ሀብተ ማርያም ገዳም አባቶች እነ ዲያቆን ዶክተር ቴዎድሮስ በለጠ፣ ሌሎችም የቤተ ክርስቲያን ሰዎች ባሉበት ይሄ በአቡነ ሀራ ድንግል ገዳም ያለው ችግር ተነገረን እና በጣም ሰፊ መሬት የለውም ገዳሙ። ያለውን መሬት የአካባቢ ሰዎች እየኖሩበት ነው። በጣም ብዙ ችግር ተነገረን። አሁን ችግሩን ለመድገም አይደለም። እና ገንዘብ ብታሰባስቡና ይሄንን ገዳም እንደው የራሱ መሬት እንዲኖረው ብናደርግ ተባለ። ያው ብፁዕ አባቶች ፊት እምቢ አይባልም፣ እሺ ብለን ወጣን። ከወጣን በኋላ ግን ከሚመለከታቸው ሰዎች ጋር ቁጭ ብለን ረጅም ሰዓት አወራን። ስናወራ የእኛን አሰራር አስረዳናቸው። አሰራራችን እንደዚህ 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 ይጠይቃል፣ ወረፋ አለ፣ ከእናንተ ቀድሞ የተመዘገቡ በጣም ብዙ አሉ እና መስራት እንኳን ብንችል የምንሰራው በዚህ ጊዜ ነው ብለን ወረፋውን ነገርናቸው። ከዛ አዘኑ። በዛ እነሱ ቶሎ ነው የፈለጉት። ተለያየን ማለት ነው። ከተለያየን በኋላ እኔ በሚያዝያ ወር ሚያዝያ 12 ድሬዳዋ ላይ stand up comedy ላቀርብ ማስታወቂያ ጀመርኩኝ። ማስታወቂያ እየሰራሁ እያለ እዚህ አዲስ አበባ ደግሞ ተከታታይ show ነበረኝ stand up comedy። አንድ ቀን በቀን ሁለት ጊዜ ሰራው። ቀን 8 ሰዓትና ማታ 2 ሰዓት። ኮሜዲው 1 ሰዓት ከ50 ደቂቃ ቆሜ ነው የምሰራው። ስለዚህ ስቆም ከረጅም ዓመት በኋላ በልጅነቴ ኪንታሮት ያመኝ ነበረ። በጣም ያመኛል። ሲያመኝ በቃ ያብጣል፣ ይደማል። ሽንት ቤት ስቀመጥ በጣም በቃ በቢላ የምታረድ ያክል ነበር የሚሰማኝ እና ያ ህመም ተነሳብኝ ማለት ነው። ከረጅም ዓመት ከ20 ዓመት ምናምን በኋላ ያ ህመም ተነሳብኝና መቆም አልቻልኩም። በቃ በጣም pain አለው፣ ይወጋል። እንደ መርፌ የምወጋ ነው ይመስለኝ መቀመጫዬን። በጣም ያመኛል፣ በጣም አበጠ እና መቆም አልቻልኩም። መተኛትም አልቻልኩም፣ መቀመጥም አልቻልኩም። ስቀመጥም ያመኛል፣ ያው በመቀመጫዬ ነው የምቀመጠው። ስቆምም ያመኛል። ስለዚህ ብቸኛው መተኛት የምችለው በምኔ ነው? በደረቴ እንደ ዋናተኛ ፊት ለፊት። ከዛ እየባሰ ሄደ፣ በቃ እየባሰ ሄደ። የእኛ ስራ ጫና በጣም አለው። ቀን ቀረጻ ነው፣ ማታ editing ነው፣ እረፍት የለም እና ካልተሰራ ደግሞ ያው 30 ምናምን ሰራተኛ ደሞዝ አለ፣ ቤት ኪራይ አለ፣ ብዙ ነገር አለ። ቪዲዮ ሰርተን ቶሎ ካለቀቅን ጫናው በጣም ከባድ ነው እና ለእኔ 3 ቀን ማረፍ በጣም ከባድ ነው በአሁኑ ሰዓት ማለት ነው። 3 ቀን መተኛት አይቻልም እና ተኛው ቤት። ከዛ ምን ትዝ አለኝ፣ ብፁዕ አቡነ አብርሃም ልንወጣ ስንል ምን ብለውኛል? ከ20 ቀን በፊት የአቡነ ሀብተ ማርያም እምነታቸው በጣም መድኃኒት ነው፣ በተለይ ለቁስል ነገር፣ ለቁስል፣ ለኪንታሮት፣ ለካንሰር እና ስላለኝ ትወስዳለህ ብለውኝ ነበረ። እና የዛኔ የሰጡኝ በማዳበሪያ ነው። በማዳበሪያ፣ በትንሽዬ ማዳበሪያ ሙሉ በቃ ማለት እድሜ ልክ አያልቅም ብጠቀመው በጣም ብዙ ነው። እና የት እንደተቀመጠ ሁሉ ረስቼው ነበር አምጥቼው ማለት ነው። ከዛ ትዝ አለኝ ሲያመኝ ማለት ነው። እስኪ ያንን እምነት የት ነው ያደረግሽው አልኩኝ። ቤት ውስጥ ያለችውን እህቴን አምጥታ ሰጠችኝ። አሁን ቁስል ላይ እምነት መቀባት ይከብዳል አይደል? ለምን ቁስል ነው። እምነት ደግሞ እንደምታውቁት ከአፈር ከአመድ ነው የሚዘጋጀው። ስለዚህ የሳሳ ቁስል ላይ አፈር መቀባት ጭራሽ እንደውም ያማል አይደል? ስለዚህ ያስፈራል። ግን ያው እምነት ነው። ስለዚህ በእምነት መቀባት ጀመርኩኝ ያንን እምነት ማለት ነው። እና ሁለት ነገሮች ከፊት ለፊት አሉ ያሳሰቡኝ። አንደኛው የሐመረ ብርሃኖች ኤግዚቢሽን ነበራቸው፣ ኤግዚቢሽን ማዕከል ተገኝልን ብለው ቀድመው ነግረውኛል። ሁለተኛ stand up comedy already ትኬት እየተሸጠ ነው። ሰው ትኬት እየገዛ ነው፣ መጥቶ ቆሞ ይቀልዳል ብሎ ማለት ነው ድሬዳዋ። እኔ እዚህ እንኳን ልቆም፣ እንኳን 2 ሰዓት ልቆም 2 ደቂቃ መቆም የማልችልበት ሁኔታ ነው። በደረቴ ተኝቻለሁ ቤት። ስለዚህ በጣም ጨነቀኝ። እምነቱን እየተቀባው አልዳንኩም። የመጀመሪያ ቀን ተቀባው፣ ምንም ለውጥ የለም። ሁለተኛ ቀን ተቀባው፣ ምንም ለውጥ የለም። ሶስተኛ ቀን ተቀባው፣ ምንም ለውጥ የለም። እኔ ደግሞ በህይወቴ ችግር ከገጠመኝ ችግሩ ችግር እንዳልሆነ አውቃለሁ፣ መልእክት እንደሆነ አውቃለሁ። እና ማሰብ ጀመርኩ። ምንድን ነው miss ያደረኩት ነገር? ለምንድን ነው ማልድነው? የአቡነ ሐራ ድንግል እምነት እንኳንስ ኪንታሮት ካንሰር ያድናል አይደል? ለምንድን ነው ማልድነው እያልኩ ሳስብ ትዝ አለኝ፣ ያ ስብሰባ ትዝ አለኝ።
ገብቷችኋል? ከዛ አሃ okay ጉዳዩ ይሄ ነው፣ እሺ ስለዚህ በቃ እሰራለሁ አልኩኝ። በራሴ በውስጤ እታዘዛለሁ፣ እሰራለሁ። Documentary ቦታው ላይ ሄጄ እሰራለሁ። ልሳል አልኩና የምጸልይበት ቦታ ላይ አቡነ ሀራ ድንግል በቃ እሺ ገብቶኛል፣ በቃ የፈለጉት ነገር በቃ ይፍቱኝ። እኔ ኮሜዲ አለብኝ፣ እኔ መድረክ አለብኝ፣ ትኬት ሸጫለሁ፣ የሰው ብር በልቻለሁ። ስለዚህ አንደኛ ገዳሞት መጥቼ documentary ቪዲዮ ሰርቼ እንዳዳኑኝ እመሰክራለሁ ብዬ ተሳልኩኝ። እንዳልኳችሁ ነው፣ ተኝቼ ነው የምውለው፣ መቆም አልችልም። 5 ደቂቃ ከቆምኩ መርፌ እንደተወጋ ሰው ነው የሚያመኝ። ከዛ በማግስቱ የመሻል ስሜት ተሰማኝ። በዚህ ፍጥነት አልኩ፣ ደነገጥኩ። ቆይ እንጂ ትንሽ አግደርድሩኝ እንጂ እንዴት በዚህ ፍጥነት? ከዛ የዛን ቀን አንድ event ነበር የተጠራሁት። ደፍሬ ልውጣ እንዴ አልኩኝ። አይ ይቅርብኝ፣ ቆይ ልዳን ነገ አልኩ። በማግስቱ ሐመረ ብርሃን ዝግጅት አለ። በተሳልኩኝ፣ ዛሬ ተሳልኩ፣ ነገ ትንሽ አገገምኩ። በሶስተኛው ቀን የሐመረ ብርሃን ዝግጅት ኤግዚቢሽን ማዕከል ነበረ። ገላዬን ታጥቤ ልብሴን ለባብሼ ቢያመኝም ይመመኝ ብዬ ሄድኩኝ። እሱን ኤግዚቢሽን ጎብኝቼ ተሳትፌ የመጣው እግዚአብሔር ይመስገን። አንድ ሳምንት ባልሞላ ጊዜ ውስጥ ሙሉ ለሙሉ already በሶስተኛው ቀን 100% ስሜቱ ቀረ፣ pain ኑ ጠፋ፣ እብጠቱ ቀነሰ። በሳምንቱ ግን እኔ ሙሉ ለሙሉ እግዚአብሔር ይመስገን ድኜ ምስራቅ ሐረርጌ ሄጄ documentary ቀረጽኩኝ። በማግስቱ ሐረር ድሬዳዋ ላይ stand up comedy ውን ቆሜ ሰራሁኝ ማለት ነው። እና በጣም የሚገርመው ነገር ቪዲዮውን ለመቅረጽ ፕሮግራም ያደረግነው ከነገ ጀምሮ 3 ቀን ነው። ነገ ከነገ ወዲያና ሮብ አቡነ ሐራ ድንግል ይህንን ችግር የሚያሳይ documentary ለመስራት ፕሮግራም ይዘናል እኛ። በ24 ይሄ ነገር እንዳለ ከሳምንት በፊት ስሰማ እኔ ራሴ ነኝ ቀድሜ ደውዬ የምትፈቅዱልኝ ከሆነ ታምራቸውን መሰክራለሁ ያልኩትና እንደኔ በጣም በከባድ ህመም ለምትሰቃዩ፣ በተለይ በኪንታሮት ህመም ረጅም ጊዜ የምትሰቃዩ ሰዎች ካላችሁ የአቡነ ሐራ ድንግል እምነት እኔን አድኖኛል፣ እናንተን የሚፈውሳችሁ። አመሰግናለሁ።